በ2013 ዓ.ም በተደረገው ብሔራዊ ምርጫ የሴቶች ተሳትፎ እጅግ አነስተኛ ነበር ሲል የኢትዮጵያ የፖለቲካ ፓርቲዎች ሴት አባላት የጋራ ምክር ቤት ተናግሯል።
ምክር ቤቱ አድርጌዋለሁ ባለው ጥናት በምርጫው የተሳተፉ የፖለቲካ ፓርቲዎች በአጠቃላይ 1985 ሴት እጩዎችን ለክልልና ለፌዴራል ምክር ቤቶች ማቅረባቸውን ጠቅሶ ከዚህ ውስጥ 1250ዎቹን ሴት እጩዎች ያቀረበው ብልጽግና ፓርቲ ነበር ብሏል።
የጋራ ምክር ቤቱ ሁለተኛ ጠቅላላ ጉባኤውን ባደረገበት ወቅት ቀሪዎቹን ከ735 ያልበለጡ እጩዎች ያቀረቡት በምርጫው የተሳተፉ ሌሎች ፓርቲዎች ነበሩ ያለ ሲሆን፣ ፓርቲዎች ሴቶችን በእጩነት በማቅረቡ ረገድ ክፍተት እንደነበረባቸው ጠቁሟል።
ሴቶችን እጩ አድርጎ ከማቅረብ አኳያ ሰፊ ሰፊ ጉድለት አይተናል። ሴት አባሎቻችን ላይ ከፍተኛ ጉድለት ስላለ ነው ይሄ የሆነው። ምክንያቱም ሴት አባል ያልሆነች እጩ ሆና መቅረብ አትችልም። እጩ ሆና እንድትቀርብ አባል ሆነው መምጣት መቻል አለባቸው። ታች አባላትን ከማምጣት ጀምሮ ልንሰራ ይገባል። ሁላችንም የፖለቲካ ፓርቲዎች ከዚህ ቀደም የታየው ጉድለት ሊታይ አይገባም።
ከዚህ ባለፈም በምርጫ ቅስቀሳ ወቅት ፓርቲዎች የመገናኛ ብዙኃንን ተጠቅመው ያስተላለፉት መልእክትና ያደረጉት ክርክር ላይ ሴቶች የነበራቸው ተሳትፎ በእጅጉ ያነሰ እንደነበር ተጠቁሞ መከራከሪያ አጀንዳውም ቢሆን ክፍተት እንደነበረበት ነው የተነገረው።
የጋራ ምክር ቤቱ አክሎም የፖለቲካ ፓርቲዎች ሴት እጩዎቹን በጀት ለማስገኘት ሲሉ እንዳያቀርቡ መቆጣጠር ያስፈልጋል ያለ ሲሆን፣ የፓርቲዎች የሴት አባላትን ቁጥር በሚመለከት ምርጫ ቦርድ ሴቶች እኩል ተሳትፎ እንዲኖራቸው በአዋጅም ጭምር አስገዳጅ ማድረግ እንደሚኖርበት ሀሳብ ቀርቧል።
ምርጫ ቦርድ ለፖለቲካ ፓርቲዎች እውቅና ሲሰጥ ለሀገር አቀፍ 10,000 አባል ይላል። 5,000ን ሴት አድርጉ ብሎ ሊያስገድዳቸው ይገባል። ምክንያቱም እያንዳንዱ የፖለቲካ ፓርቲዎች የሚመሩበት የምርጫና የፖለቲካ ፓርቲዎች አዋጅ አለ አይደለ? በዛ አዋጅ ላይ ይህንን ሀሳብ ሊያካትት ይገባል። ለክልሎች ደግሞ 5,000 ካለ 2,500 ለሴቶች ቁጥር መሆን አለበት ብሎ ሊያስገድድ ይገባል። ስለዚህ ከዚህ የተሻለ ማሻሻያ አዋጅ ህግ እንዲወጣ ህገ ደንባቸው ላይ በተለይም ደግሞ ሁሉም ፓርቲዎች የሚመሩበት የሚተዳደሩበት የራሳቸው ህገ ደንብ አለ አይደለ? እዛ ህገ ደንብ ላይ የሴቷን በተመለከተ እንደ አስገዳጅ ማስቀመጥ መቻል አለባቸው ፓርቲዎች። ስለዚህ ህገ ደንባቸውን እንደገና ሁሉም ፖለቲካ ፓርቲዎች ሊፈትሹት ሊያስተካክሉት ይገባል የሚል ሀሳብ አለ።
የኢትዮጵያ የፖለቲካ ፓርቲዎች ሴት አባላት የጋራ ምክር ቤት ባለፈው 2013 ዓ.ም መጨረሻ የተመሰረተ ሲሆን ከ53 የፖለቲካ ፓርቲዎች የተውጣጡ ከ200 በላይ ሴት አባላት አሉት ስትል የዘገበችው ታምራት ወልዱ ነች።